እንኳን አደረሳችሁ። በእውነት አምላካችንን እግዚአብሔርን እጅግ አድርገን እናመሰግነዋለን። ምክንያቱም ከእግዚአብሔር ከአምላካችን ጥበቃ የተነሳ በእድሜያችን ላይ ደግሞ ይህ ጊዜ ተጨምሮልን በጌታ ፊት እንደገና መሆን ችለናል። ስለዚህ ሁልጊዜም እግዚአብሔርን በየዕለቱ በየቀኑ ስለ መልካም ስራ ሁሉ ልናመሰግነው ይገባናል። ለአለፉት ጥቂት ጊዜያቶች ወይም በተለያዩ ጊዜያቶች ሰዎች የሰውን ልጅ ማን ይሉታል በሚል ርዕስ የእግዚአብሔርን ቃል ስንካፈል ቆይተናል። በየዕለቱ የምንጀምረውን ትምህርት በየዕለቱ እንጨርሳለን። ግን ሰዎች የሰውን ልጅ ማን ይሉታል የሚለውን እንደ አብይ ርዕስ በመውሰድ ነው በመጽሐፍ ቅዱሳችን በተለያየ ቦታ ላይ እየሄድን እየተመለከትን ያለ ነው። ዛሬም በዚሁ ርዕስ ዙሪያ ላይ ነው የመልእክት ክፍላችን የሚሆነው፣ ሰዎች የሰውን ልጅ ማን ይሉታል የሚለው ነገር ከ2000 ዓመት በፊት የነበሩትን ሰዎች ብቻ ሳይሆን ዛሬም በዘመናችን ያለነውን እኛን፣ በጌታ የሚያምኑትን፣ በጌታ የማያምኑትንም ሁሉ፣ በአጠቃላይ የሰው ልጆችን ሁሉ የሚመለከት ነው። ምክንያቱም ሁልጊዜም በየዘመኑ ሰዎች ስለ ጌታ ያላቸው አስተያየት፣ አስተሳሰብ እንደየራሳቸው background፣ እንደየራሳቸው የትምህርት ሁኔታ ይለያያል። ሁልጊዜም የመጽሐፍ ቅዱሱን ኢየሱስን ማየት እንድንችል ሊያደርገን የሚችለው ብቸኛ መንገድ ቢኖር የእግዚአብሔር ቃል ብቻ ነው። እኛም እንኳ እግዚአብሔርን የምናምን፣ እኛም እንኳ ክርስቶስን ጌታ ነው ብለን የምናምን፣ የመጽሐፍ ቅዱስን ክርስቶስን ሳይሆን አንዳንድ ጊዜ በራሳችን መንገድ የሳልነውን ክርስቶስን የምንከተልባቸው ጊዜና ወቅቶች አሉ። ምናልባት ዛሬ እንድንመለከት የምፈልገው ከዮሐንስ ወንጌል ምዕራፍ 6 ላይ ይሆናል። ስለዚህ መጽሐፍ ቅዱስ የያዘን ሁሉ ወደዛ ስፍራ እንሄዳለን። የዮሐንስ ወንጌል ምዕራፍ 6፣ ምዕራፍ 7 በዚህ አይነት አስገራሚ ትምህርት የተሞላ ነው። የዮሐንስ ወንጌል ምዕራፍ 6 ላይ እንከፍትና ቁጥር 14 እናነባለን። እንዲህ ይላል። ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ ይላል። ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ ይለናል። ምናልባት ይህን ምስክርነት ካየን በጣም ድንቅ የሆነ ምስክርነት ነው። እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሀሳብም የሆነ ምስክርነት ነው። እግዚአብሔር ከሰዎች ሁልጊዜም ሊሰማው የሚፈልገውም አይነት ምስክርነት ነው። ቁም ነገሩ ግን እነዚህ ሰዎች የሚሉትን አስተውለውት ነበር ወይ ካልን አላስተዋሉትም። ስለምን እንደሚናገሩ እንኳን አላወቁም። ከዚህም የተነሳ ብሎ ነው ቁጥር 12 ላይ የሚጀምረው። ምናልባት ከቁጥር 1 ጀምሮ ያለውን ታሪክ ብናይ ምንድን ነው ብንል ኢየሱስ አንድ ተአምር አደረገ። በምድረ በዳ ብዙ ሰዎች እሱን ፍለጋ መጡ፣ አዘነላቸው። ስለዚህም በምድረ በዳ መገባቸው። በዛ የነበረ አምስት እንጀራና ሁለት አሳ ብቻ ነው። አምስት የገብስ እንጀራና ሁለት አሳ። አምስቱን የገብስ እንጀራና ሁለት አሳ ወንዶቹ ብቻ ተቆጥረው 5000 ለሚያህሉ ሰዎች መገበ። በሉ፣ ጠገቡ። በልተው ጠግበው የተረፈው ትርፍራፊ እንዲሰበሰብ ሆነ። የተሰበሰበውን ቁርስራሽ ደግሞ 12 መሶብ ሆነ ይለናል እግዚአብሔር ቃል። ይህንን ባዩ ጊዜ በአንድ ሀሳብ ተስማሙ። ከዚህ ከተሰራው ከተፈጸመው ተአምር የተነሳ ይሄንን ምስክርነት ሲሰጡ እናያለን። አሁን በቁጥር 12 ላይ ያነበብነው ምንድን ነው ያሉት? ቁጥር 14 ላይ ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ ይለናል። ግን በዚህ ምስክርነት ምን ያህል ጊዜ ነበር የቆዩት የሚለውን ነገር ይህንኑ ምዕራፍ ሳናልፍ እንድናየው እፈልጋለሁ። እዚሁ ምዕራፍ 5 ላይ ወደ ቁጥር 25 ዝቅ ብለን ስናይ አሁን ያ ቀን አለፈ። በባህር አሁንም ኢየሱስን እንደገና በሌላው ቀን በማግስቱ መፈለግ ጀመሩ እነዚህ ሰዎች። ቁጥር 25 ላይ በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት ይለናል። አሁን ከትላንትናው ይልቅ የበዛ ሕዝብ ተሰብስቦ ነበር። ትላንት አንድ ተአምር ሰራ። ይሄ ወደ ዓለም የሚመጣው በእርግጥም ይሄ ወደ ዓለም የሚመጣው ነብይ ነው ብለው መሰከሩ። ያዩትን ሄደው አወሩ። ስለዚህ ከዛ ይልቅ የበዛ ሕዝብ ተሰበሰበ። ኢየሱስን ፈልገው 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 ነው ያገኙት። ምናልባት በዘለልናቸው ቁጥሮች ታሪኩን ብታዩ የሚነግረን ይሄንን ነው። ባዩት ጊዜ ባገኙት ጊዜ ጌታ ሆይ ወደዚህ መቼ መጣህ ሲሉ ጠየቁት ይለናል። እንቀጥል። ቁጥር 26 ላይ ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም አላቸው ይለናል። ከትናንት ይልቅ ብዙ ሕዝብ ፈልጎ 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 ኢየሱስን አገኘው። ኢየሱስም ባገኙት ጊዜ ወደዚህ መቼ መጣህ? እኛ እኮ ሁሉ ቦታ ስንፈልግህ ነበር። ኢየሱስ ግን ያልተጠበቀ ምላሽ ነበር የሰጣቸው። እውነት እውነት እላችኋለሁ እንጀራን ስለበላችሁ እንጂ የፈለጋችሁኝ ምልክቶችን ስላያችሁ አይደለም አላቸው። ቀጥልና ቁጥር 27 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። ቁጥር 28 እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስ የሰጣቸው ምላሽ ለጥያቄ እንደጋበዛቸው ነው መናየው። ይህን የእግዚአብሔርን ስራ እንድንሰራ ምን እናድርግ በሚል ጠየቁ። ቁጥር 29 ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው ይለናል። ቁጥር 14 ላይ ይሄ በእውነት ወደ ዓለም የሚመጣው ነቢይ ነው ብለው ባሉ ጊዜ አላመኑበትም ነበር ማለት ነው። ይሄን ቃል መስክረዋል። ይሄ ቃል ግን ለነሱ መስጠት የሚገባውን አይነት ትርጉም የሰጠ ወይም በውስጣቸው የተቀመጠ ነገር እንዳልሆነ ነው የምናየው። አሁንም በእርሱ ስለማመን ጉዳይ አስፈላጊነት ኢየሱስ ለዚህ ሕዝብ ሲያስተምር ሲናገር ነው የምናየው። እንቀጥል። ቁጥር 30 ላይ እንግዲህ እንኪያ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት ይለናል። ትላንት ምልክት አዩ። ካዩትም ምልክት የተነሳ በእውነት ወደ ዓለም የሚመጣው ነቢይ ነህ ብለው ተናገሩ፣ መሰከሩ ነው የሚለን። ዛሬ ግን የሚጠይቁት ምንድን ነው? ምልክት አሳየን፣ እናምን ዘንድ ምልክት አሳየን፣ የእግዚአብሔር ልጅ መሆንን እናምን ዘንድ ምልክት አሳየን። ስለዚህ ይህን ጥያቄ ለኢየሱስ እንደገና አቀረቡለት። ዛሬ ግን የመለሰላቸውን መልስ ተመልከቱ። ቁጥር 32 ላይ ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት ይለናል። አሁንም ልቦናቸው ያለው ምን ላይ እንደሆነ ተመልከቱ። በዮሐንስ ወንጌል ምዕራፍ 4 ላይ ያቺ ሳምራዊ ሴት ከኢየሱስ ጋር ትወያይ በነበረች ጊዜ ልክ ልቧ ሮጦ ወደ ውሃው እንደሄደ ወደዚህ ሁልጊዜ መምጣት አሰልቺ ነው፣ ስለዚህ ሁልጊዜ መጥቼ ውሃ እንዳልቀዳ እባክህን ይሄ የዘላለም ውሃ የምትለውን ስጠኝና አንድ ጊዜ ልረፍ ብላ እንዳለች፣ ዳግመኛ እንዳልጠማ አድርገኝ ብላ እንዳለች፣ እነዚህ ሰዎች ትላንት እንጀራ በልተዋል። ትላንት እንጀራውን መባረክ እንደሚችል አውቀዋል። ስለዚህ ዛሬ የሚጠየቁ ይህን እንጀራ ስጠንና በቃ እንብላ፣ ዳግመኛ እንዳንራብ በማለት ተናገሩ ይለናል። ምን ብለው መስክረው ነበር? በእውነት ወደ ዓለም የሚመጣው ነቢይ አንተ ነህ ብለውት ነበር። ብለውት ነበር እንጂ ያሉትን አያውቁም ነበር። ልክ ጴጥሮስ ይህን ትምህርት በጀመርንበት ጊዜ እንዳየነው በማቴዎስ ወንጌል ምዕራፍ 16 አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ከመሰከረ በኋላ ወደ ኢየሩሳሌም ልወጣ ይገባኛል፣ መከራ ልቀበል ይገባኛል ብሎ ባለ ጊዜ ወደ እሱ ጠርቶ አይሁንብህ፣ አይድረስብህ፣ ጌታ ሆይ እነዚህ ሁሉ ቢተዉ እኔ ግን ከአንተ አልለይም። አንተ የሰውን እንጂ የማንን የእግዚአብሔርን አታስብም። አንተ ሰይጣን ከፊቴ ገለል በል ያለው ኢየሱስ። ለምን? ጴጥሮስ እንደ ሰው ነበር ያሰበው። እንደ እግዚአብሔር ወይም እግዚአብሔር እንደገለጠው እንደ መሲሁ ተልእኮ ገና መረዳት አልቻለም ነበር። የመጽሐፍ ቅዱስን ክርስቶስን ገና አላወቀውም ነበር። የክርስቶስ ተልእኮ ምን እንደሆነ ገና አልገባውም ነበር። ስለዚህ ልክ እንደ ጴጥሮስ ሁሉ አሁንም በዚህ ቦታ ያሉ ሰዎች እንጀራ በሉ፣ ስለበሉት እንጀራ ደስ አላቸው። ዛሬ የፈለጉት ዛሬ ደግሞ ስለ ሕይወት እንጀራ ነገራቸው። ስለዚህ አሁንም ልክ እንደ ትላንትናው አይነት ያንን እንጀራ ስጠን ማለት እንደጀመሩ ነው የምናየው። በራሳቸው አእምሮ፣ በራሳቸው አስተሳሰብ የሳሉትን ክርስቶስን ነበር መከተል የሚፈልጉት። እግዚአብሔር የእግዚአብሔርን እቅድ ይፈጽም ዘንድ ስለላከው ክርስቶስ፣ ስለላከው መሲህ ሳይሆን። እንቀጥል እንቀጥል። ቁጥር 35 ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ጉድ ፈላ። ትላንትና አምስቱ የገብስ እንጀራና ሁለቱ ዓሣ ነው። በሉ፣ አተረፉ። ዛሬ ደግሞ የሚነግራቸው ስለሌላ አይነት እንጀራ ነው። ይሄ እንጀራ ከሰማይ የሚወርድ ነው። ይሄ እንጀራ ዘላለማዊ እንጀራ ነው። ይሄ እንጀራ ደግሞ እኔ ነኝ አላቸው። አሁን የመስመር ልዩነት ተፈጠረ ማለት ነው። ልባቸውን ስላኖሩበት ነገር አይደለም ኢየሱስ እየተናገረ ያለው። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኳችሁ ይላል። ያመኑ መስለውን ነበር። ኢየሱስ ግን በእኔ አላመናችሁም ነው የሚላቸው። አልኳችሁ፣ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድንስ እንኳን እንዳላጠፋ በመጨረሻውም ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ በማለት ይህንን ውብና ድንቅ የሆነ ትምህርት አስተማራቸው፣ ተናገራቸው። ዳሩ ግን ምንም ያህል ኢየሱስ ቢያስተምራቸው አሁንም የኢየሱስን ትምህርት ገና ለመቀበል የተዘጋጁ አልነበሩም። ምክንያቱም እነሱ በራሳቸው አስተሳሰብ የራሳቸውን ክርስቶስን የራሳቸውን ኢየሱስን ስለው ነበርና ነው። እንግዲህ አይሁድ ቁጥር 41 ላይ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለሱ አንጎራጎሩና አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ወይ አባቱንና እናቱን ያውቁ ነበር? ያውቁ ነበር። አባቱ ዮሴፍ እንደሚባል አናጢ እንደነበረ፣ እናቱ ማርያም ትባል እንደነበር፣ ወንድሞቹ ያዕቆብ፣ ይሁዳ፣ ዮሳና ስምዖን ይባሉ እንደነበር፣ እህቶቹም ሁሉ በእነርሱ መካከል እንደነበሩ ይሄን ያውቃሉ። ይሄን ያውቃሉ። ስለዚህ ሁልጊዜም ኢየሱስን ሊያዩ የሚፈልጉት በዛ አይነቱ መንገድ ነበር፣ በአናጢ ልጅነቱ ነበር። ያ ከማርያም የተወለደው ኢየሱስ እርሱ የእግዚአብሔር ልጅ መሆኑን በፍጹም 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 ለመቀበል ገና አልተዘጋጁም ነበር። ግን ያ የማርያም ልጅ ኢየሱስ፣ ያ እነሱ የሚያውቁት ኢየሱስ እንጀራውን ባርኮ በሰጣቸው ጊዜ ይህን ታምራት ተመልክተው ነበር፣ ይከተሉትም ነበር፣ ይፈልጉትም ነበር። ከሰማይ የወረደ እንጀራ እኔ ነኝ እንዴት ይላል? አባትና እናቱ የምናውቃቸው አይደሉምን? ምክንያቱም ለእነርሱ ያ ኢየሱስ የመጽሐፍ ቅዱሱ ኢየሱስ ወይም እግዚአብሔርን ተልእኮ ሊፈጽም የመጣውን ኢየሱስ በዛ አይነት መንገድ አልተረዱትም፣ አላወቁትም ነበር። እየተከተሉት አላወቁትም ነበር። የሚሰራውን እያዩ አላወቁትም ነበር። እየፈወሳቸው እያስተማራቸው አልተረዱትም ነበር። ስለዚህም ስለ እርሱ አንጎራጎሩ። ቁጥር 44 ላይ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቷል።
እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ኢየሱስ መላውን ተልእኮውን ነበር እየነገራቸው ያለው። ያለ እርሱ የዘላለም ሕይወት እንደሌለ ነው እየነገራቸው ያለው። እየነገራቸው ያለው በየሳምንቱ መጀመሪያ ስለሚቆረሰው ስጋና ደም አይደለም፣ ስለ እንጀራው፣ ስለ መታሰቢያው አይደለም፣ ስለ ሁለንተናው። ከሰማይ የወረደ እንጀራ እኔ ነኝ። በእኔ የሚያምን ለዘላለም አይራብም፣ ለዘላለም አይጠማም። ይሄን ያህል በግልጽ ያስተምራቸው። ይሄን ግን ለመቀበል አልተዘጋጁም ነበር። ምክንያቱም ሁሉ ጊዜ የሚያስቡት ይሄ የዮሴፍ ልጅ የማርያም ልጅ ኢየሱስ አይደለም፣ እንዴት ከሰማይ ወርጃለሁ ይላል። ወገኖች፣ እግዚአብሔር ካልረዳ በስተቀር የእግዚአብሔርን ነገር ማስተዋል ለዚህ ስጋ ምን ያህል አስቸጋሪ መሆኑን ነው የምንመለከት ይሆናል። እግዚአብሔር ሲረዳ ነገሮችን በእግዚአብሔር ዓይን ማየት ስንጀምር በእውነት ተባርከናል ማለት ነው። ተባርከናል ማለት ነው። እንቀጥል። ቁጥር 52 ላይ እንግዲህ አይሁድ ይሄ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ምን ይሆናል? ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ ይላል። ቁጥር 60 ላይ ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ ይለናል። ምክንያቱም አሁንም በስጋና ስለ ስጋ ብቻ ነበር የሚያስቡት። እንዴት አድርገን ነው ስጋውን የምንበላው? እንዴት አድርገን ነው ደሙን የምንጠጣው? ስጋዬን ብሉ ደሜን ጠጡ የሚለው ያነጋገር ምን ማለት ነው? በፍጹም በፍጹም ሊገባቸው ሊረዱት አልቻሉም። ምክንያቱም የሚያስቡት የስጋ ነገር ነው። እንቀጥል። ቁጥር 61 ላይ ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? ስለዚህ የበለጠ ነገር ሊነግራቸው ነው። ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩ እንዴት ይሆናል? እነሱ እያሉ ያሉት አንተ የማርያም ልጅ ነህ ነው፣ አንተ የዮሴፍ ልጅ ነህ ነው፣ እናትና አባት እናውቃለን ነው፣ በመካከላችን ነህ ነው፣ እንዴት ከሰማይ ወረድኩ ትላለህ እያሉ አሁን እንደውም ቀጥሎ ምን አላቸው? የሰው ልጅ ወደ ነበረበት ሲወጣ ብታዩ ምን ልትሉ ነው? ይህ አነጋገር ካሰናከላችሁ ወደ ሰማይ እወጣለሁ እያላቸው ነው። ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። ቁጥር 64 ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እንደማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው ያውቅ ነበረና፣ ደግሞም ስለዚህ አልኳችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ ይለናል። ቁጥር 66 ላይ ከዚህም የተነሳ ከደቀ መዛሙርቱ ብዙዎች፣ አንዳንዶች አይደለም ጥቂቶችም አይደለም፣ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ። ለምን? ኢየሱስ የሚናገረው የሚያስጨንቅ ንግግር ነው። በሌላ አነጋገር ለነሱ አስተሳሰብ፣ ለነሱ አእምሮ፣ ለነሱ ስሜት የሚመች አልነበረም።
እነሱ የሚፈልጉት እግዚአብሔር የገለጠው የእግዚአብሔርን ክርስቶስ ሳይሆን፣ የመጽሐፍ ቅዱስን ክርስቶስ ሳይሆን፣ እነሱ በአእምሯቸው የሳሉትን አይነት ኢየሱስን፣ በአእምሯቸው የሳሉትን አይነት ክርስቶስን ነው። ስለዚህ ይሄ አነጋገር ብዙዎችን አሰናከለ። በዚህም ምክንያት ብዙዎች ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም ይለናል። ወደፊትም ከእርሱ ጋር አልሄዱም። ቁጥር 67 ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። እናንተም እንደነሱ ልትሄዱ ትፈልጋላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናል ብሎ መለሰለት። ከአንተ ወደ ማን እንሄዳለን? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። አንተ የዘላለም ሕይወት ቃል አለህ። ስለዚህ ከአንተ ወደ ማን እንሄዳለን ብሎ መለሰ። ኢየሱስ በእርግጥም የሕይወት ቃል ያለው እርሱ ክርስቶስ የእግዚአብሔር ልጅ መሆኑን ያመኑት እነርሱ ብቻ ከክርስቶስ ጋር ቀጠሉ። በራሳቸው መንገድ ኢየሱስን የሳሉ፣ ለስሜታቸው የሚጎረብጥ ሆኖ ሲያገኙት ባልተስማማቸው ጊዜ ኢየሱስን ከመከተል ተመለሱ። ይሄ ከ2000 ዓመት በፊት ተፈጸመ። ብታምኑም ባታምኑም ዛሬ በእኔና በእናንተም ሕይወት እንዲሁ ነው። አንዳንድ ጊዜ የእግዚአብሔርን ቃል እየሰማን፣ አንዳንድ ጊዜ የእግዚአብሔርን ቃል እየተማርን፣ የእግዚአብሔርን ቃል የገለጠው ክርስቶስን ሳይሆን በራሳችን መንገድ ራሳችን ያቆምነው አይነት ክርስቶስ አለ። ጥሩ ምሳሌ የሚሆነው ዛሬ የሚከበረው በዓል ነው። ዛሬ ፋሲካ ነው። ፋሲካ ደግሞ የክርስቶስን መነሳት ያው ተያይዞ ተንተርሶ ቅድም አንድ ቀን ክርስቶስ ተነስቷል ከሳምንቱ መጀመሪያው ቀን፣ ይሄ እውነት ነው። ዓለም ደግሞ በዚህ ቀን ነው የተነሳው ብሎ በተስማማበት ያከብረዋል። ግን ፋሲካን እንዴት ነው ሰዎች የሚያከብሩት? ወደ ጎዳና ወጥታችሁ እያንዳንዱን ሰው ብትጠይቁ ዛሬ ምንድን ነው ብትሉት፣ እንዴ ዛሬ ጌታችን ኢየሱስ ክርስቶስ ከሙታን የተነሳበት ቀን ነው ይላችኋል። እውነት ውሸት? እውነት ነው። የእነሱ ኢየሱስ ግን፣ ሰዎች ሊከተሉ የወደዱት ኢየሱስ ግን የመጽሐፍ ቅዱሱ ኢየሱስ ነው ወይ? ኧረ ለመሆኑ ይሄ ክርስቶስ ከኛ ምን ይፈልጋል የሚለውን ነገር እንጠይቃለን ወይ ካለ ብዙ ጊዜ መልሱ negative ሆኖ ነው የምናገኘው። በራሳችን ስሜት በራሳችን ፍላጎት ነው ክርስቶስን ደስ ልናሰኝ ነው የምንሞክረው። ስለዚህ መጽሐፍ ቅዱሱ ክርስቶስ ማን ነበር? Even ሲስሉት እንኳ ኢየሱስን መልከ መልካም ውብ አድርገው ይስሉታል። መጽሐፍ ቅዱስ ደግሞ ሲስለው መልከ ጥፉ ይለዋል። ብታምኑም ባታምኑም ያ ስዕል እኔና እናንተ አእምሮ ውስጥ እኮ ተጽዕኖ ፈጥሯል። አልፈጠረም? ፈጥሯል። ያን ስዕል ስናይ ይሄ ማን ነው ቢሉን የኢየሱስ እንላለን። እንደዚህ ነው ያደግነው፣ እንደዚህ ነው እየተማርን የመጣ ነው። ደምግባት የሌለውን ኢየሱስን ተስሎ እኔ አይቼ አላውቅም፣ እኔ አይቼ አላውቅም። ስለዚህ በእኔ ልቦና ውስጥ በእኔ አእምሮ ውስጥ የተሳለው ክርስቶስ የትኛው ክርስቶስ ነው? እኔ በምናቤ የፈጠርኩት ሁልጊዜ ከኔ ስሜት ጀርባ የኔን ፈቃድ ለመፈጸም ልክ እንደኔ bodyguard እንደኔ አይነት ጠባቂ አድርጌ ያስቀመጥኩት ወይስ ፈቃዱን ልከተለው የሚገባኝ የራሱ የሆነ ፈቃድ ያለው እኔ ከማስበው የላቀ የሚያስብ? ራሳችንን መጠየቅ አለብን። ያ እውነተኛ ክርስቶስ መጽሐፍ ቅዱስ በሚገባ ይነግረናል። ስለዚህ የእሱ መልክ፣ የእሱ ውበት፣ የእሱ ባህሪ፣ የእሱ ፈቃድ ምን እንደሆነ ለማወቅ ብንፈልግ ማድረግ ያለብን ከመጽሐፍ ቅዱሳችን ጋር የበለጠ መተዋወቅ ነው። ጊዜያችንን ለእግዚአብሔር ቃል መስጠት ነው። ሰዎች የሰው ልጅ ማን ይሉታል? ብዙዎች በራሳቸው መንገድ ራሳቸው የፈጠሩትን ክርስቶስን ይከተሉ እንደነበር ነው የምናየው። የጌታ ፈቃድ ቢሆን ምዕራፍ 7 ደግሞ በሌላ ጊዜ እናያለን። በምዕራፍ 7ም እንደዚሁ አስገራሚ ትምህርት ነው የምናገኝበት። ይሄን ሁሉ ካየን በኋላ ደግሞ የእግዚአብሔር ፈቃድ ቢሆን የመጽሐፍ ቅዱሱ ክርስቶስ እንዴት ነው የተሳለው በመጽሐፍ ቅዱሳችን የሚለው ሰብአዊነቱንም መለኮታዊነቱን የሚያሳዩንን ጥቅሶች እየወሰድን እንደ እግዚአብሔር ፈቃድ እንማራለን። ትምህርቱ ርዕሱ ነው ተከታታይነት ያለው፣ በእያንዳንዱ ቀን የምንጀምረው በየቀኑ የምንጨርሰው ነው። ስለዚህ በግድ መደዳውን መሆን የለበትም። መቼውንም ጊዜ ስናገኝ እያነሳን እንወያያለን። እግዚአብሔር ይባርካችሁ።